ዳግም አይኔን ስከፍት እዛ አስቀያሚ ሰው አልባ አስፋልት ላይ አልነበርኩም። ሙሉ ሰውነቴ ህመም ይጠዘጥዘኛል። የተፈጠረውን ነገር አንድ ባንድ አስታውሳለሁ። ማን እንደደበደበኝ፣ ማን እንደወጋኝ፣ ማን ሊረዳኝ እንደመጣ ሰክሬ ቢሆንም አስታውሳለሁ። ናኦድ ነቃ አለችኝ አንድ ቀጠን ያለ የሴት ድምፅ። ባለነጠላዋ ልጅ ነበረች። ድምጿ ወደ ሰማሁበት አቅጣጫ ተገላመጥኩ። ጥግ ላይ የሚገኝ የታማሚዎች አልጋ ላይ ሶስት ሴቶች ተቀምጠው በጭንቀት እያዩኝ ነው። እኔን ያዳነችኝ ባለነጠላዋ ልጅ በአይኔ ፈለግኩ። መሀል ላይ ተቀምጣለች። ወደ እሷ እያየው በግድ የት ነው ያለሁት አልኳት። ድምፄ በጣም እንደተዳከመ ይታወቀኛል። አፌን መረረኝ። አዳማ ጀነራል ሆስፒታል ነህ? እንዴት ነህ አሁን? ህመም ምናምን እየተሰማህ ነው ወይስ? ብላ የጀመረችውን ሳትጨርስ ዝም አለች። እኔ እንጃ አላውቅም፣ ምን እየተሰማኝ እንደሆነ እራሱ ማወቅ አልቻልኩም። ኪያር የት አለ ብዬ ጠየኳት። ኪያር ማን ነው ብላ መልሳ ጠየቀችኝ። ኪያር የቅርብ ጓደኛዬ ነው። ስልኬ ካለ አውጭና ክዩ ብለሽ ፈልገሽ ደውለሽ ጥሪልኝ እባክሽ አልኳት። እሺ አለችና ከቦርሷ ውስጥ የኔን ስልክ አውጥታ መነካካት ጀመረች። ትንሽ ቆይታ ወደ ጆሮ አስጠግታ ጥሪውን መጠባበቅ ጀመረች። እሷ ስልኩን ጆሮዋ ላይ ደግፋ ጥሪ ስትጠባበቅ እኔ ጎኗ ያሉትን ልጆች ልብ ብዬ ማየት ጀመርኩ። ከዚህ በፊት ግቢያችን ውስጥ በአይን አውቋቸዋለሁ። በደንብ ባይሆንም እንዲሁ በአይን አውቋቸዋለሁ። ድንገት ሄላው ኪያር አለችው ጥያቄ በሚመስል መልኩ። አዎ አላት መሰለኝ። ሰላም እንደምነህ፣ ሰመሃል እባላለሁ አለችውና የተወሰነ ሰከንድ ዝም አለች። ከዛም ቀጠለች። አዎ ደህና ነኝ፣ ይመስገን አምላክ ደህና ነኝ። እንትን ጓደኛህ ናኦድ ትንሽ ስላመመው ልትመጣለት ትችላለህ አለችው። በተረጋጋ መንፈስ ቀለል አድርጋ ነገረችው። አይደለም ክያርን እኔም ቀለል ያለ ነገር እንደሆነ አድርጌ ገመትኩ። ድምፁን loud ላይ ያደረገችውና ኪያ መንጫጫት ጀመር። አይ ናኦድ፣ እንደው ምንድን ነው የሚሻልህ? ይሄኔ ሌሊቱን ሙሉ አምቡላህን ስትጋት አድረህ ነው አሁን ጨጓራዬን የምትለው። አንተ ሞሩ ትሰማኛለህ? የት ነህ ለመሆኑ? ምንህን ነው ያመመ? አንተ ጀዝባ አለ ኪያ። እኔ ክፋት እንዳሌለበት ባውቅም እሷ ግን ድምፁ loud ላይ ሆኖ ስትሰማው ደነገጠች። የተበታተነ ሀሳቧን ሰብሰብ አድርጋ ለእኔ ለመሸፋፈን ሞከረች። ወይ እንደዛ አይደለም፣ ትንሽ ነው ያመመው። ከቻልክ መጥተህ አብረኸው ሁን። አዳማ ጀነራል ነው ያለ፣ አልጋ ቁጥር 130፣ ቶሎ በል አለችው። ነገሩን ለመቋጨት የፈለገች ይመስላል። እሺ እመጣለሁ፣ በቃ እስከዛ በደንብ ጠብቅልኝ እሙዬ አላትና ስልኩን ዘጋው።
ወደ እኔ እያየች ይመጣል እሺ አይዞ አለችኝ። ሁለቱ ሴቶች አሁንም እንደተለጎሙ ነው። ዝምታቸው ትንሽ ግራ ያጋባል። ዝምታ በክፍሉ ሞላ። እኔም ጭጭ፣ እነሱም ጭጭ። ትንሽ ቆይተው አንዲት በዕድሜ ገፋ ያሉት ሴትየው ነጭ ጋውን ለብሰው ወደ ክፍሉ ዘው ብላ ገባች። እንዴት ነህ አሁን አለችኝ። ደህና ነኝ እግዜር ይመስገን አልኳት። ተዛማች የሆኑ ጥያቄዎችን ከጠየቀችኝ በኋላ ተነስቼ ቀስ እያልኩ በረንዳው ላይ መራመድ እንድጀምር ነገረችኝና ሄደች። ከአልጋዬ ለመነሳት ስጣጣር ሰምሃል አይታኝ ደግፋኝ ቀና አደረገችኝና እያመመኝ ተነሳው። ቁስሉ ጠባሳ ሲሆን ቀጥ ብዬ መሆን አለበት። በግድ እያመመኝ ቀና ቀና እያልኩ ልቤ በፍጥነት ይመታል። ድክምክም አለኝ ገና ሳልጀምረው። ተነስቼ በግራ የግሉኮሴን ብረት ይዤ በቀኝ ደግሞ ሰመሃልን ተደግፌ መራመድ ጀመርኩ። ሰመሃል በመሃል ቀና ትንሽ ቀና ቀና እያልክ ዶክተሯ ያለችህን ሰምተህ የለ? አይዞ በርታ በል እያለች ትንሽ ብቻ ነው እያለች ታበረታታኛለች። ቀስ እያልን እየተራመድን ከክፍሉ ወጥተን ኮሪደሩ ላይ መራመድ ቀጠልን። የኮሪደሩ ጥግ የዓመት ያህል ራቀብኝ። በጣም ደከመኝ። ላብ በላብ ሆንኩ። ሰመሃል ምንም ቅር ሳይላት በልብሷ ትጠራርግልኛለች። ሰመሃል ብዬ ጠራኋት። ድንግጥ ብላ አቤት አለችኝ። እያለገለኩ ምን አይተሽብኝ ነው ግን ይህንን ሁሉ ደግነት ለእኔ ያሳየሽ? እኔ እኮ ምንም የማልጠቅም ሞሮ ነኝ አልኳት። ቆጣ እያለች እንደዚህ አትበል፣ የሰው ዘር ሁሉ አንድ ነው። እርዳታዬን ለሚፈልገው ሰው ሁሉ እጄን እዘረጋለሁ። መልካም መሆን ለራስ ነው አለችኝ። እሺ ብዬ እንደ ኤሊ እየታንጓተትኩ መራመዴን ቀጠልኩ። ግን በጣም ምትገርም ልጅ ናት። በውስጤ ስለ እሷ ማሰላሰል ጀመርኩ። ምን አይነት ሰው ናት? ለማታውቀው ሰው ይህን ሁሉ ድረስ። የኮሪደሩ ጥግ ድረስ ደርሰን ወደ ኋላ መመለስ ጀመርን። ክፍል 7 ይቀጥላል። በክፍል 6 ሞሮ ናኦድ ስነቃ ራሱን ሆስፒታል አገኘው። ያዳነቿ ባለነጠላዋ ልጅም በደግነቷ እጅጉኑ ተገርሟል። ስለ እሷም ማሰብ ጀምሯል። ባለነጠላዋ ልጅ በአብጊያ ቦታ ተክታ አብጊያን ሳያናግራት ይረሳት ይሆን? በክፍል 7 የማቀርብላችሁ ይሆናል።